ወዳጄ ሆይ ባህሩን ተሻግረሽ ነይ። አሁን ክረምቱ አልፏል፣ አበባዎችም በምድር ላይ ተገልጠዋል። እግዚአብሔር ተንቆ ብር ከነገሰ፣ ልጅ መቃብር ወርዶ ወላጅ ካለቀሰ፣ ውሃ ተመልሶ ሽቅብ ከፈሰሰ፣ ጠዋት የተናገረውን ማታ ካልመለሰ፣ በላተኛው በዝቶ አምራቹ ካነሰ፣ ሆድ እየጨመረ ጉልበት እየቀነሰ፣ እረኛው በስንፈት ከሩቅ ከመለሰ፣ ጠብ ክርክር ነግሶ ፍቅር ከኮሰሰ፣ ገዳይ ሲያረፋፍድ ሟች ከገሰገሰ፣ ወንድም ለወንድሙ መቃብር ከማሰ፣ መስሎ ይታየኛል ጊዜው የደረሰ። ኢትፍርሁ። መንፈሳዊ ልቦለድ። አዘጋጅ ይናገር እስከዚያው። ኢትፍርሁ። ምዕራፍ 1። ጨለማው የበላይነቱን አጠናቆ ለባለተራ ሊሰጥ ነው። የጨለማውን ስልጣን መከታ በማድረግ ከወዲያ ወዲህ የሚዘዋወሩ ስነ ፍጥረታት የታመኑበት ጨለማ የከዳቸው እንደሆነ ሲያውቁ፣ አይ ጨለማን ያመነ ይገርማል ሲሆንማ የእኛ አልገዛ አልታዘዝ ባይነት ከተፈጠርንበት ዓላማ አውጥቶ በጠላትነት አስፈረጀን እንጂ ጨለማ የተፈጠረው ለኛም ለእነርሱም ለእረፍት አልነበር። ፈጣሪ በክፋት ከመፈላለግ አውጥቶ በፍቅር እስኪያስተሳስረን ሽንፈታችን አምነን መቀበል ነው። ለእኛ ይህችን ዓለም ተቆጣጥረን የፈለግነውን እየበላን እንደፈለግን እየገባን እየወጣን እንድንኖር እንደመሸ ቢቀር ይሻለን ነበር። ታዲያ ምን ይሆናል? የተፈጥሮ ስርዓት ሆነና ሰዓቱን ጠብቆ ይመሻል ይነጋል እየተባባሉ ያለ ውድ በግድ ቀኑን የውሎ ወደሚያሳልፉበት ዋሻ ጉዞ ጀምረዋል። የፀሐይ ብርሃንን ብርሃናቸው አድርገው የሚመላለሱ የብርሃን ልጆች በንጋት ተነስተው ሁሌ በጨለማ ውስጥ ያላኖርከን ጨለማውን አርቀህ ብርሃንን የምትተካ፣ ለፀሐይ ቀንን ለጨረቃና ለከዋክብት ደግሞ ሌሊትን ያስገዛ፣ ጨለማውን ለእረፍት ብርሃኑን ለስራ ያዘጋጀ ፈጣሪያችን በስነ ፍጥረታት ላይ አሰልጥነ የመፈራትን ጸጋ ያጎናጸፍከን አንተ ነህና ሰዓቱ ሌሊቱን እንደባረክልን ሰዓተ መዓልቱንም ባርክልን እያሉ የነግህ ምስጋና ወደ ፈጣሪያቸው እያቀረቡ ነው። ቀሪዎቹ ደግሞ የማንቂያ ደወላቸውን የሆነውን የዶሮዎች ጩኸት ሲሰሙ ያደሩበትን መኝታ ለመልቀቅ የዚህ ዓለም ውጣ ውረድ ካደነዘዘው ደካማ ስጋ ጋር ተነስ አልነሳም ግብግብ ገጥመዋል። ወይዘሮ አስናቁ ከምስጋና ተለይተው የንጋት እንቅልፋቸውን በሐሳብ ተክለው ከራሳቸው ጋር ከሚታገሉት መካከል አንዷ ናቸው። ወይዘሮ አስናቁ እንደ ሰዓት የሚጠቀሙትን የዶሮ ጩኸት ሲሰሙ በሐሳብ የዛለ ሰውነታቸውን እረፍት ቢፈልግም ጊዜ የማይሰጥ ስራ ከፊት ለፊታቸው በመደቀኑ ያለ ውድ በግድ ከተኙበት የጠፍር አልጋ ድምጽ የተቀላቀለበት ረዣዥም ትንፋሽ እየተነፈሱ እግራቸውን እንደዘረጉ ከወገባቸው ቀና ብለው ተቀመጡ። መቼም የእኔ ዘመዶች እንደሆኑ ከበሰለ በኋላ ይሰበሰባሉ እንጂ ስራ እናግዝሽ አይሉ። ነገ የእኔ ዕዳ ስለሆነ በጊዜ ልገላገል በማለት እንደ ብርድ ልብስ ደርበውት ያደሩትን ቀሚስ ተንተርሰው ባደሩት መቀነት አጥብቀው በመታጠቅ እየዳበሱ ወደ ምድጃው አዳፍነውት ያደሩትን እሳት በማቀጣጠል ከምሰሶው ጋር ተጣብቃ የተቀመጠችውን ኩራዝ ለኮሱ።
ቀጥለው ቀሚሳቸውን ከትከሻቸው ላይ ሰብስበው በማሰር ለወፍጮ የተዘጋጀውን እህል አቀረቡ። በአንድ እጃቸው የወፍጮውን መጅ፣ በአንድ እጃቸው ደግሞ የሚያጸዱበትን ሙሬ በመያዝ መጁን ወዝ ወዝ እያደረጉ ከጠረጉ በኋላ የተዘጋጀውን የጠላ እህል በእፍኝ እየዘገኑ ወደ ወፍጮው በመጨመር መጁን ወዲያ ወዲህ እያመላለሱ የተለመደ እንጉርጉሯቸውን ቀጠሉ።
አየሞት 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 ጨካኙ ባለቤቴን ጠራ ካማረው እልፍኙ፣ መንገዱ ረጅም ነው አትሄድ ብቻህን እስክትለኝና እንጓዘው አብረን፣ ምንኛ ከባድ ነው የዚህ ዓለም ጣጣ፣ ወይ አንተ ተመለስ ያለዚያ እኔ ልምጣ። ጋሻ ከለላየ አንተ ስመጥሩ፣ አንተን በማጣቴ ፈረሰብኝ አጥሩ
እያሉ በመቃብር ያለ ባለቤታቸውን ስጋ ሰማያዊት ከሆነች ነፍሳቸው ጋር ለማጣመር ሕሊናቸውን አንዴ ወደ ሰማይ አንዴ ወደ ምድር እያመላለሱ በፈጠሩት የሐሳብ መንሰላል ላይ ጊዜያዊ ዙፋን አበጅተው ልባቸውን በማሳረፍ ከባለቤታቸው ጋር የነበረው ምድራዊ ቆይታ ያወጡ ያወርዱ ጀመር። ዘሩን በጀርባቸው ምሳቸውን በጭንቅላታቸው ተሸክመው ልጃቸውን ደግሞ በእጃቸው እየጎተቱ ፊት ፊት የበሬ ዕቃ ተሸክመው የሚባክኑትን ባለቤታቸውን ተከትለው ወደ እርሻ ሲሄዱ፣ ዘመድ ለመጠየቅ ሲሄዱ የባለቤታቸው አለባበስ፣ መሳሪያ አያያዝ፣
ከኋላ ከኋላ ተከትለው ሲራመዱ የነበረው ግርማ ሞገስና
ያሳለፉትን የፍቅር ጊዜ ወደ ኋላ ተመልሰው ሲያስቡት ያሉበትን አስረሳቸው። ወይዘሮ አስናቁ በዚህ ሁኔታ እንዳሉ እናት እናት የሚል ድንገተኛ ድምፅ በአይነ ህሊናቸው ግዙፍ አካል ሆኖ ፊት ለፊታቸው ተደቀነ። ያ የሰሙት ድምፅ ከነበሩበት ምናባዊ ትግል በድንገት አፈፍ አድርጎ አወጣቸው።
ድካም፣ ድንጋጤ፣ ፍርሃት፣ የት ነው የቆየሁት? ጩኸቱስ ምንድን ነው? በማለት ራሳቸውን ጠየቁ። ቆይተው አልጋ ላይ ትተውት የተነሱትን ሕፃን አስታወሱ። በፍጥነት ወደ ጓዳ በመግባት ለመውረድ የሚታገለውን ልጃቸውን ክንዱን በመዳፋቸው ጨብጠው በማንሳት ካቀፉ በኋላ ብርድ ያደረቀውን ጡት አጉርሰው ወደ በሩ አመሩ። በጎረኖ ውስጥ ያሉ ጥጆች ጩኸትና ከሰፈሩበት ቆጥ እየተወረወሩ የሚወርዱ ዶሮዎች አቅላቸውን አሳጥቷቸው በምሬት ተወርውረው በሩን ከፈቱ። ውጭውን ሲመለከቱ ሰዓቱ ረፍዷል። በበረት ያሉት ከብቶች የሚነድፋቸውን ዝንብ ለመከላከል ወዲያ ወዲህ እያሉ እርስ በርሳቸው ይረባበሻሉ። ወይዘሮ አስናቁ መዝገቡ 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 እያሉ ቁጣ በተቀላቀለው ድምፅ ቢጣሩም መልስ አላገኙም። አሁንም ደጋግመው እየተጣሩ መዝገቡ ወደ ተኛበት ጉርጅ ተጠጉ።
አቤት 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 አለ በድንጋጤ። አንተ ምን አሰብ አለብህ? ተኛ እንጂ አሉ ወይዘሮ አስናቁ በቁጣ። ቁጭ ብዬ ስላደርኩ አሁን ነው እንቅልፍ የጣለኝ። መቼ መቼ አንተ የምትለውን ታጣለህ? በል ተነስና ያችን ግንድ እህትህን ቀስቅሰ ጥጆቹን አጣቡ። መቼ ሆን ከዚህ የግዞት ኑሮ የምንወጣው?
እያለ እያጉረመረመ እህቱ ወደ ተኛችበት ጓዳ ተጠግቶ ይታይሽ ይታይሽ አለ ብሶት በተጠናወተው ልሳን። አቤት፣ እየተነሳው ነው አለች አይኖቿን እያሻሸች። ዛሬ ደግሞ ገና በጠዋቱ መጥቶባታል። ስታሰቃየን እንዳትውል እባክሽ ፈጠን ብለሽ ጥጃ ስደጅ አለ መዝገቡ የጭንቅላቱን ጸጉር በጣቶቹ እያፍተለተለ። ይታይሽም እሺ በማለት ጥጆቹ ወዳሉበት በመሄድ በሩን ከፍታ አንዱን ለይታ ካስወጣች በኋላ ግድግዳ ላይ የተንጠለጠለውን ከቅል የተዘጋጀ የወተት መያዣ ግሬራ በመያዝ ወደ ወይዘሮ አስናቁ ተጠጋች። ወይዘሮ አስናቁ መከራ ባጠቆረው ፊታቸው ላይ ቁጣና ብርድ ተቀላቅሎ የክረምት ጭጋግ አስመስሏቸዋል። ይታይሽ ምን አጥፍተን ይሆን በሚል ስጋት መራመድ ተሳናት። አትሄጂለትም፣ አንቺን የጣለበት ወንድ ያልታደለ አሉ ወይዘሮ አስናቁ በያዙት ገመድ ጭናቸውን እያቸበቸቡ። ይታይሽ ንግግራቸውን ስትሰማ ከነበረችበት ድብርት ድንገት አፈፍ ብላ በመውጣት ከአሁን አሁን የያዘችውን ገመድ ወገቤ ላይ ጠመጠመች በሚል ፍርሃት እየተሸማቀቀች አለፍ አለችና ግሬራውን ለመዝገቡ ሰጠች። በመቀጠል የሁለቱንም እጆቿን መዳፍ ዘርግታ ምራቋን እንትፍ እንትፍ እያለች ማሻሸት ጀመረች። ምን እየሰራሽ ነው? አለ መዝገቡ በቁጣ። ምንም አለችና ተወርውራ የጥጃውን አፍ በመያዝ ሳብ ሳብ አደረገች። ላለመሸነፍ ራሷን ብታዘጋጅም የጥጃውን አፍ ከእናቱ ጡት መለየት ግን አልተሳካላትም። መሸነፏን የተረዳ መዝገቡ የላሟን እግር በግራ እግሩ በመወደር ግሬራውን እግሩ ላይ አሳርፎ ቀኝ እጁን በውስጥ በማሳለፍ የጥጃውን አፍ ከእናቱ ጡት መንጭቆ ሰጣት። እርሷም ጥጃውን እንደያዘች ስታረጋግጥ አንገቷን ቀና አድርጋ ወይዘሮ አስናቁን ተመለከተች። ወይዘሮ አስናቁ ከነበሩበት ቦታ ለቀው ወደ ቤት ገብተዋል። ይታይሽ ወደ መዝገቡ መለስ በማለት እናት እኮ ገብታለች አለች፣ ውስጧ በደስታ ተሞልቶ። አንቺ ልጅ እኮ ክፉ ለምደሽ አልተቻልሽም፣ አልቤ እስክጨርስ እንኳ መጠበቅ አቃተሽ አለ ኮስተር ብሎ። እንዳትረሳው ብዬ እኮ ነው። እሺ እንዳትጨርሽው አለና ያለበውን ወተት እስከ ግሬራው ሰጣት። እርሷም የያዘችውን ጥጃ በመልቀቅ ግሬራውን ተቀብላ በርከክ በማለት ጎንጨት ጎንጨት ካደረገች በኋላ በረጅሙ ተንፍሳ የታባሽ አለች፣ ሰራሁልሽ በሚል የበቀል ስሜት። ጠጥታ እንደጨረሰች ዕቃውን ለወንድሟ በመመለስ ቀሪዎችን በየተራ እየላከች አለባውን ፈጸሙ። ወይዘሮ አስናቁ እነመዝገቡ አለባውን እንደፈጸሙ ሲነግሯቸው ሁለቱ ልብስ እንዲያጥቡ የእርሳቸውን የመጀመሪያ ልጅ ደግሞ ከብቶችን እንዲያሰማራ ትዕዛዝ አስተላለፉ። መዝገቡና ይታይሽ በታዘዙት መሰረት በየቦታው የወዳደቀውን የስራ ልብስ በክብር የተቀመጠውን የክት ልብስ በመሰብሰብ በጀርባ በጀርባቸው ተከፋፍለው በመሸከም ጉዟቸውን ቀጠሉ። በአሳብ ከመዋጣቸው የተነሳ የተረሳሱ ይመስላሉ። ሁለቱም ከራስ ከራሳቸው ጋር እያወሩ በእግረ ስጋ እየተራመዱ ነው። ትንሽ እንደተጓዙ ይታይሽ ወደ ራሷ መለስ ብላ የነበረውን ዝምታ ሰበረች። ግን የማን ነው አለች። የብቻዋን ሐሳብ በጋራ ሲነጋገሩበት የቆዩ መስሏት። መዝገቡም ወደ ራሱ ተመለሰ። ወደ ቀኝ ወደ ግራ አማተረ። የሚታይ ነገር የለም።
በጠየቀችው ጥያቄ ግራ በመጋባት ምን እያልሽ ነው አለ ቆም ብሎ እርሷን እርሷን እየተመለከተ። የማን ነው ነው የምልህ? የምትይው አልገባኝም እኮ አላት በድጋሚ። ሳጥን ውስጥ ያየሁት የሚያብረቀርቅ ልብስ የተጠቀለለ መጽሐፍና ጥቅል ብረት ምንድን ነው
አለ በድንጋጤ። አንተም አላየኸውም? ልንገራት ወይስ
እንደለመድኩት እኔ ልሸከመው? እስከ መቼ እሸነግላታለሁ? በቃ ልንገራት አይሻልም? እያለ ከራሱ ጋር ከመከረ በኋላ እርሱማ አለ በተቆራረጠ ድምፅ ሰውነቱ እየተንቀጠቀጠ።
እርሱማ ምን? የተለየ የማላውቀው ነገር አለ እንዴ? የተለየ የማላውቀው ነገር አለ እንዴ? ለምን አትነግረኝም?
ብረቱን አይቼዋለሁ። የነዘውዱ እናት ከእግሯና ከእጇ ያደረገችውን ጌጥ የሚመስል ነው። እናት ለብሳው ስለማታውቅ የማን ነው ብዬ ነው። ይታይሽ የአባቷን መሞት እንጂ ወይዘሮ አስናቁ እናቷ ስላለመሆኗ የምታውቀው ነገር የለም። መዝገቡ ደነገጠ። የእርሱ ግራ መጋባት ለእርሷም ሌላ ድንጋጤ ፈጠረባት። ሁለቱም በዝምታ ተዋጡ። አይኑ በርበሬ መሰለ። ይታይሽ በወንድሟ እንደዚያ መሆን ግራ ተጋብታ ልብሱን እንደተሸከመች ብርክ ያዛትና ቁጭ አለች። መንገደኛ እንዳያገኘን ቦታ እንያዝና እነግርሻለሁ በማለት እጇን ይዞ ከመንገዱ ወጣ ብሎ ወዳለው ዛፍ ስር በመውሰድ የያዘውን ዕቃ በግራ ጎኑ እህቱን ደግሞ በቀኝ ክንዱ አቅፎ ወደ ጉልበቱ በማስጠጋት አስቀመጣት። ሊላት የፈለገውን ነገር እንዳለ ጠራጠረች። ቀና ብላ ከእናቱ ምግብ ሊቀበል እንደተዘጋጀ የወፍ ጫጩት አይን አይኑን ያየች ተማጽኖዋን ቀጠለች።
እኔ እኮ
ብሎ መናገር ሲጀምር ሲቃ ተናነቀው። ይታይሽ የከበደው ነገር እንዳለ ስትረዳ በአይኗ ውሃ ሞላ፣ ፊቷ ጠቆረ። በጎ ነገር እንደማይነግራት ገመተችና ፊቷን ወደ ጉልበቱ አዙራ ሱሪውን በእንባ አራሰችው። መዝገቡ ከዚህ በኋላ ማስተባበል እንደማይችል አረጋገጠ። አሁንም እኔ እኮ አለና በተቆራረጠ ድምፅ ብዙ ልነግርሽ የሚገባ ነገር አለኝ። ነገር ግን መሸከም የምትችይበት የእድሜ ደረጃ ላይ ስላልነበርሽና ሰዎችም መንገር እንደሌለብኝ ስለሚመክሩኝ ብቻዬን ተሸክሜው እኖራለሁ። አሁን ግን ከዚህ የተሻለ አጋጣሚም ስለሌለ ለመንገር ተገደድኩ አላት። እርሷም ሰውነቷ እየተንቀጠቀጠ እሺ ምንድን ነው አለች። እናት እኔንም አንቺንም አልወለደችንም። የወለደችን እናታችን ሌላ ሌላ ናት። ያየሽው ጌጣጌጥ ሁሉ የእኛ እናት ነው። ለልጄ ማስታወሻ ይሆናል ብላ ነው የተወችው። መጽሐፉም ከትውልድ ወደ ትውልድ ሲተላለፍ የመጣ ነው። እሺ እናታችን ማን ናት? የኛ እናት ይህ ቀራቸው የማይባል በሀብት የበለጠጉ ወላጆችና ደጋግ ቤተ ዘመዶች የነበሯት ነበረች። ግን ምን ታደርጊዋለሽ?
ታዲያ አሁን ምን ሆና ነው የሌለችው?
ምንም አልሆነችም። ነፍሱን ይማርና አባታችን አገር ቤት እያለን በጣም ጠጭና ተጨቃጫቂ፣ በየጊዜው ከሰው ጋር የሚጣላ ሴሰኛ ነበር። ከኛ እናት በተጨማሪ ሌላ ቅምጥ ስለነበረችው ሌላ ሰው አድሮ ሲወጣ ተመልክቶ ቅምጤን ያስክብኝ በሚል ምክንያት ሰው ገደለ። በዚህ የተነሳ ከጎንደር ወደ ሸዋ ምድር ተሰደን ወደዚች ወደምንኖርባት ሀገር ጎሃ ጽዮን መጣን። ከዚህ ከመጣን በኋላም ያለፈው ትምህርት ሳይሆነው ያ ክፉ ግብሩ ተከትሎት መጣ። ምንም ወገን ዘመድ በሌለበት እናታችንን በጠዋት በማታ ጨቀጭቃታል። የባስ ብሎ እናትን ቤት ሰርቶ በቅርብ እንድትቀመጥ አደረገ። እናትም የኛ እናት ዘመድ ስለሌላት ስትወጣ ስትገባ ትዘልፋት ነበር። እማየም ግፍ ሲጸናባት በሌሊት ትታን ጠፋች አላት። ይታይሽ ሰማይ ተደፋባት። ሁላችሁም ክፉ ጨካኞች ናችሁ በማለት ስቅስቅ ብላ አለቀሰች። ጭንቅላቷን በሁለት እጇ ጠምጥማ ምድር ላይ እየተንከባለለች አምላኬ ሆይ ለዚህ ነው የፈጠርከኝ እያለች ጩኸቷን ቀጠለች። መዝገቡ የሚያደርገውን አጣ። ተከትሎ እጇን ከያዘ በኋላ በዚህ ስቃይ ውስጥ በመቆየቴ ልታዝኚልኝ ይገባል። እኔ ራሴን ለማጥፋት ብዙ ጊዜ አስባለሁ። ከእኔ ሕይወት ይልቅ የሚያሳስበኝ ማንኛውንም እርምጃ እንዳልወስድ የሚከለክለኝ የአንቺ ነገር ብቻ ነው። ብዙ አንገት የሚያስደፋኝ ነገር አለ። ጓደኞቼ እየተማሩ እኔ ትምህርቴን አቋርጬ የእርሷን ልጆች የማሳደግ የእርሷ ልጆች እንደ ጌታ እኔ እንደ ሎሌ ሁኜ የምኖር እነርሱ ከምግብ ምግብ ከልብስ ልብስ እየቀያየሩ እኔ የበይ ተመልካች የሆንኩት አንቺን ስል ብቻ ነው። አሁን ግን አንቺም ራስሽን ስለቻልሽ ማድረግ ያለብንን ከማድረግ የሚያግደን ነገር የለም እያለ ለማረጋጋት ቢሞክርም ይታይሽ ልትጽናናለት አልቻለች። አባታችን፣ እናት፣ አንተም እናታችን ሁላችሁም ጨካኞች ናችሁ አለች በድጋሜ። እኔ ምን ማድረግ ነበረብኝ? በቃ ተወኝ አለች ግራ ክንዷን ከታጠፈው ጉልበቷ ላይ በማሳረፍ በአለንጋ ጣቶቿ ጭንቅላቷን ደግፋ በቀኝ እጇ መሬት ላይ የፈሰሰውን እንባዋን በእንጨት ከአፈሩ ጋር እያዋሃደች። አሁን ራስሽን አረጋጊ፣ እኔንም አታስጨንቂኝ። ሰዓቱ እየረፈደ ስለሆነ ስራችንን ጨርሰን እንመለስ። የአባታችንን አመታት እንዋልና እየተመካከርን ማድረግ ያለብንን እናደርጋለን በማለት ነገሩን በማሳጠር ቢፈልግም ይታየሽ ግን አሁንም ከመጠየቅ አልተገደበች። እሺ አሁን እናታችን የት ናት? እኔም የት እንዳለች አላውቅም። አሁን አንቺ ብትረጋጊ ነው የሚሻል። እሺ እሺ፣ ብንፈልግ እናገኛታለን። የምንችለውን ሁሉ እናደርጋለን። ወደዚህ ሀገር ስንመጣ እኔም ልጅ ነበርኩ፣ ማስታወስ ይከብደኝ ይሆናል። ነገር ግን እኒያ በየቤቱ እየዞሩ አሮጌ ዕቃ የሚሰበስቡት መቶ አለቃ በሚል ቅጽል ስም የሚጠሩት ሰውዬ ባገኙኝ ቁጥር ጥሩ ሀገር አለ፣ ወታደር እያለሁ ለረጅም ዓመታት ቆይቼበታለሁ እያሉ ስለ ቦታው በደንብ ይነግሩኝ ነበር። ቢቀር ቢቀር እርሳቸውን እንጠይቃለን። ብቻ አንቺ ተረጋጊልኝ፣ ለበለጠ ችግር እንዳንዳረግ። ይታይሽ ወንድሟ የሰጣትን ተስፋ ሰንቃ ፊቷን እየጠራረገች እሺ በማለት ያስቀመጠችውን ልብስ አንስታ አነገተችና ጉዟቸውን ቀጠሉ። ትንሽ በዝምታ እንደተጓዙ ከእንቅልፍ እንደሚነቃ ብንን አለችና ግን ከጠፋች ስንት ዘመን ሆኗታል አለች ከንፈሯን እየመጠመጠች። አሁን አንቺ ህዳር ቢመጣ 16ኛሽን ትይዣለሽ። በተወለድሽ በ2 ዓመትሽ ነው የጠፋችው። ያው 14 ዓመት ማለት ነው አለ ወደ ኋላ በመመለስ ያለፈውን እያስታወሰ። ያየኝ ሰው ሁሉ ከንፈሩን የሚመጥብኝ ለዚህ ነው። እናትም የምታሰቃየኝ ስላልወለደችኝ የእንጀራ እናት ስለሆነች እንደሆነ ተረዳሁ። ከዚህ በኋላ የእኔ ዕጣ ፋንታ ምን እንደሚሆን እንጃልኝ።
አለች በአይኖቿ ጭራ ላይ የሚንከባለለውን እንባ ለማራገፍ ቅንድቧን እያርገበገበች። አሁንም መልሳ እኔ እኮ አልጠረጠርኩም እንጂ ከነሲፈን ቤት ዕቃ ለማምጣት ተልኬ ቡና ተፈልቶ ደረስኩ። የማልሰማ መስሏቸው በኦሮምኛ የነሲፈን አክስት ቱኒሺኒ ደሲ ይህች ተወልዳታለች ስትል ጠየቀቻት። ሲፈን ደግሞ Lakki maaloo cal jedhi፣ ኧረ እባክሽ ዝም በይ ስትላት እርሷም ድንግጥ ብላ ዝም አለች። ይህን ሁሉ ግን አሁን ነው ያስተዋልኩ። ለካስ ባለጉዳዩ እኔው ነኝ አለች ጭንቅላቷን እየነቀነቀ። የሰውን ነገር ካሰብን መፈጠራችንን እንጠላለን። የሀገራችን ሰው ስለ ራሱ ከማውራት ይልቅ ስለ ሌላው በማውራት የሚያባክነው ጊዜ ይበልጣል። እነርሱስ ይህን ያሉ ስላዩሽ ይሆናል። ያለ ምክንያት የሚያነሱን ደግሞ ብዙዎች ናቸው። አሁን የባሰ ችግር እንዳይገጥመን ተሎ ተሎ ብለን ልብሳችንን አጥበን ብንመለስ ነው የሚሻለው አላትና ትኩረታቸውን መንገዱ ላይ አድርገው ጉዟቸውን ቀጠሉ። አሻግረው የአባይን በረሃ እያዩ ወደ አለታማው የጎህ ወንዝ ደረሱ። የጎሃ አላቴን ወንዝ ከጎሃ ጽዮን ወረድ ብሎ የሚገኝ ወንዝ ነው። ከላይ እስከታች ሲመለከቱ በአጣቢዎች ተጨናንቋል። እነ መዝገቡ እየተደጋገፉ ወደ ታች በመውረድ ሰው አልባ ሆኖ ያገኙትን በቆሻሻ የተሞላ አለት በማጽዳት እየተቀባበሉ አጠባቸውን ቀጠሉ። የነበራቸው ፍጥነትና ዝምታ ለተመልካች ግራ የሚያጋባ ቢሆንም አሻግሮ የሚያያቸው አጣቢ ሁሉ በውስጡ አይ የሰው እናት ከማለት ያለፈ ምንድነው በማለት ሊጠይቃቸው የደፈረ አልነበረም፣ የደፈረ የለም። መዝገቡና ይታይሽ የያዙትን ልብስ በአጭር ጊዜ አጠናቀው ወደ ቤታቸው ጉዞ ጀመሩ። እንዴት ብዬ ነው የእናትን ፊት የማየው? አለች ይታይሽ ቀጣዩን በማሰብ። እኔ ይህን ያህል ዘመን ተሸክሜ ኑሬያለሁ። ሆድ ከሀገር ይሰፋል ሲባል አልሰማሽም? የማይቻል ነገር የለም። ቻል አድርጊውና እንዳላየሽ እንዳልሰማሽ ሆነሽ መኖር ነው የሚያዋጣን። ያለዚያ ጠራርጋ ነው የምታስወጣን በማለት አስጠነቀቃት። ምን አለ ይህን ያህል ግፍ ከማይ ሳልወለድ ብቀር አለች በምሬት። ኧረ እባክሽ እንደ አቅምሽ አስቢ አለ መዝገቡ ንግግሯ አስደንግጦት። አይ አቅሜ አይ አቅምቴ ፈጣሪ ያለ አቅሜ ያሸከመኝ እንጂ እኔ ምን ላድርግ እየተባባሉ ሳያስቡት ወደ ቤታቸው ደረሱ። እንደ ደረሱ ይታይሽ የያዘችውን ልብስ አስቀምጣ አመመኝ ብላ ተኛች። መዝገቡ ያልደረቀውን ልብስ መራርጦ ካሰጣ በኋላ እርሱም ተከትሎ ወደ ቤቱ ገባ። ወይዘሮ አስናቁ በሁኔታቸው ግራ ተጋብተው ቁጣቸውን ለመሸፈን ከራሳቸው ጋር መታገል ጀመሩ። መዝገቡ የእህቱ ጭንቀት፣ የወይዘሮ አስናቁ ዝምታ እንደ መርግ ቢጫነውም የችግሩ ምንጭ እርሱ እንደሆነ አስቦ ዝምታቸውን ወደ ነበረው ሰላማዊ ንግግር ለማምጣት የሆነ ያልሆነ ቢዘባርቅም ወይዘሮ አስናቁ አልተዋጠላቸው። ምንም ሳይመልሱለት ወደ ጓዳ ገቡ። ይታይሽ ፊቷን በልብስ ሸፍና እማ ትተዋት ምን ታመጣለች በሚል የበቀል ስሜት ጥርሷን ከጥርሷ ጋር እያጋጨች በውስጧ የወንድሟን ትነቅፍ ጀመር። ወይዘሮ አስናቁ ወደ ጓዳ ገብተው እንጀራ ካቀረቡ በኋላ ይህን ያህል ሰዓት ምን እየሰራችሁ ነው በማለት ጥያቄ አቀረቡ። የማጠቢያ ቦታው ስለተያዘብን ወረፋ እየጠበቅን ነው በማለት መለሰላቸው። እና አቶ መገርሳ ማሳ ላይ ተቀምጣችሁ እንደዋላችሁ ሰምቻለሁ። ካዋጣችሁ ጥሩ ነው አሉ ወይዘሮ አስናቁ አንገታቸውን እየነቀነቁ።
እንደገና ቤቱ በዝምታ ተዋጠ። ትንሽ እንደቆዩ አትነሺም አሉ ወይዘሮ አስናቁ በቁጣ። ተነስታ ወደ ውጪ በመውጣት ፊቷን ታጥባ ተመለሰች። ሁሉም ስለተፈራሩ ወደ መሶቡ እጅን ሰዶ እንጀራ መቁረስ ራስ ምታት ሆነባቸው። ከጀመሩም በኋላ አንድ ያነሱትን ጉራሽ ለረጅም ጊዜ እንደ ከብት ያበነዥኩ ጀመር። ፊት ለፊት ያፋጠጣቸው ምግብ ከመመገብ ይልቅ ተነስቶ በነጻነት ብሶትን ለብቻ ማዳመጥ የሁላቸው ምርጫ ቢሆንም ደፍሮ የሚናገር ስለጠፋ ለጊዜው መፍትሄ ያደረጉት በዝምታ መፋጠጥን ብቻ ነው። ይታይሽ የሰማችው አዲስ ነገር እንዳለና ስታለቅስ እንደቆየች ፊቷ ላይ በደንብ ስለሚነበብ በጊዜው ከነበራቸው ጽሞና ጋር ተዳምሮ ወይዘሮ አስናቁን ስጋት ውስጥ ከተታቸው። እንደምንም በልተው ከጨረሱ በኋላ ወይዘሮ አስናቁ የተረፈውን ምግብ ይዘው ወደ ጓዳ በመግባት ምን ማድረግ እንዳለባቸው ማውጠንጠን ጀመሩ። እነዚህ ልጆች እየበሰሉ ነው። በዚህ ሁኔታ ከቆዩ ለሕይወቴም ስጋት ናቸው። ለእናታቸው ቶሎ መጥፋት የእኔ እጅ እንዳለበት ከሰሙም ለበቀል መነሳታቸው አይቀርም። ከዋሉ ካደሩ ደግሞ የአባታችንን የእናታችንን ሀብት እያሉ ቃኔን ሊያስቀኑኝ ነው። ለማንኛውም ቅድሚያ እንግዳዬን ልሸኝና የማደርገውን እኔ አውቃለሁ። አሁን እንዲህ መሆኔ ብዙ ነገሮችን ሊያበላሽብኝ ይችላል። ስለዚህ ተረጋግቼ ማረጋጋት ያለብኝ እኔ ነኝ አሉና ከጓዳ በመውጣት በሉ ልጆቼ፣ የእንግዳ መምጫው ቀን እየደረሰ ነው። ከእስካሁኑ ድካም ስለማይበልጥብን ወገባችን ታጥቀን እንግዳችን እንሸኝ በማለት የወደቀ የሥራ ሞራላቸውን ከተደበቀበት ሕሊናቸው ቀስቅሰው አወጡት። ወይዘሮ አስናቁ ቀን ከሌት ብለው ስራቸውን አገባደዱ። መድረስ አይቀርምና ሁሉም ጓጉተው የሚጠብቁት ጥር 19 ደረሰ። ቤተ ዘመዱ መምጣት ጀመረ። ቀደም ብለው የመጡት ቤተ ዘመዶቻቸው ወንዶች ዳስ በመጣል ሴቶች ደግሞ ከየቤታቸው ያመጡትን እንጀራና ድፍድፍ ያስቀመጡ እንጀራ በመጋገርና ወጥ በመስራት ተጠመዱ። አመሻሽ ላይ ከብቶች ማደሪያ ከፍ ብሎ በተሰራው ዳስ ከሩቅም ከቅርብም የመጣው ቤተ ዘመድ ለእራት ከያለበት ተሰበሰበ። የወይዘሮ አስናቁ የንስሐ አባት መምሬ ታምራት በጊዜ መጥተው እህል ውሃውን ከባረኩ በኋላ ወይዘሮ አስናቁን ጥሩ ይዛችሁታል። ለማንኛውም የሰንበት ቅዳሴ በመሆኑ ሲያገለግል ያደረው ሊቃውንት እንዳይራብብን ነገ በጠዋት ድረሱ በማለት ጭራቸውን እያወዛወዙ ወደ ቤታቸው ተመለሱ። የተጠሩ እንግዶችም ሲበሉ ሲጠጡ ሲጫወቱ አምሽተው በየተዘጋጀላቸው ማደሪያ ረፍት አደረጉ። ወይዘሮ አስናቁ የንስሐ አባታቸው አደራ እረፍት ስለነሳቸው ቀደም ብለው ተነስተው እንጀራውን፣ ዳቦውን፣ ጠላውን አሸክመው ወደ ጽዮን ማርያም ገሰገሱ። ቅዳሴው ወደ ፍሬ ቅዳሴ ደርሷል። መምሬ ታምራት እንደ ነጎድጓድ በሚጮኸው ድምጻቸው ለነፍሰ ገብሩ ወልደ ሚካኤል ሀገረ ሕይወትን መንግስተ ሰማያትን ያወርስልን ሲሉ ከወይዘሮ አስናቁ ጆሮ ድንገት ጥልቅ አለ። አይ መምሬ፣ እንደርሶ ያለ አባት እኮ እግር እስኪነቃ ቢሄዱ አይገኝም። ከድምፅ ከጸባይ ከትህትና ሁሉን አሟልቶ የሰጣቸው አሉና ከጎናቸው ሰው እንዳለ ረስተው እንጀራውን የያዙት ወይዘሮ ሙሉ መስሎሽ እንጂ የእኛን አባት አያህሉም። ምኑን ከምን በኩሬ ውስጥ የምትኖር እንቁራሪት ሌላ ውቅያኖስ ያለ አይመስላትም ይሉ ያለ ስላላየሽ አልፈርድብሽም ደግሞ ከዚህ ሀገር ምን አገልግሎት አለ? አዲስ አበባን ብታይ ምን ልትይ ነው? አሉ በፈገግታ ተሞልተው። ወይዘሮ አስናቁም ቀበል አድርገው ምን አዲስ አበባ አዲስ አበባ ትያለሽ? ከዚያስ ቢሆን ከሰማይ አልወረዱ፣ የሄዱት ከኛው ነው። ገጠሩ ላይ በድህነት መኖር ሲመራቸው ሳይወዱ በግድ ለውጥ ፍለጋ ከልጆቹ ጉረሮ መንጭቆ ቁራሽ እየሰጠ ያስተማራቸውን ማህበረሰብ እየተው ተሰደው እንጂ ምንጫቸውማ ገጠራማው የሀገራችን ክፍል አይደል? ምንም እንኳ አሁንም እኛ በምንሰጠው ሙዳየ ምጽዋት ቢኖሩም ከኛ ጋር እያሉ ከሚከፈላቸው ሰፊ ከተማ ላይ የሚከፈላቸው ይሻላል። አዲስ አበባ ከእኛ ያነሱ ዝቅተኛ ነዋሪዎች ባይጠፉም በአብዛኛዎቹ ከእኛ አርሶ አደሮች የተሻሉ ባለጸጎች ናቸው። በእኛና በእነርሱ መካከል ያለው ለውጥ ገንዘብ ያመጣው ለውጥ እንጂ በማስተማርማ ማን እንደኛ። ምን ታደርጊዋለሽ? ይህች አዲስ አበባ የሚሏት ሆደ ሰፊ በልታ የማስጠግብ ሊቃውንቱን ሁሉ ዋጥ አደረገችው። አረ አንቺዬ የዚህስ ነገር እኔም ይገርመኛል። የአስኳላው ምሁራን ብቲ፣ የቤተ ክህነቱ ቻይና ብትዩ፣ ጀማይካ ብትዩ ምን የማይታይባት ጉድ አለ። እንዲያው ምኑን መስተፋቅር እንዳስደገመችው አላውቅም አለቻቸው። ወይዘሮ አስናቁ ከት ብለው ሳቁና አረ እባክሽ በጠዋቱ ሰከሩ እንዳታስቢኝ፣ መንገዳችን እንሂድ። አንቺ እንደው የማትይው የለም። ደግሞ ከተማ መስተፋቅር አስደገመ በይና አገር ይሳቅ አሉ በንግግሯ እየተገረሙ። እውነቴን እኮ ነው። ሃይማኖተኛው ፖለቲከኛው እንደ ኢየሩሳሌም ካልተሳለማት መቼ ይሆንለታል? አይ አንቺ አሁን አሁን ረከሰች እንጂ ድሮማ አሜሪካን አልነበረች? ሰው ወዶ አይሰደድ። አዲስ አበባ ማግኘት የፈለገውን በያለበት ማግኘት እስካልቻለ ድረስ እንኳን ልጆቻችን እኛስ የት ይቀርልናል? ከኛ ኑሮ እኮ የአዲስ አበባ የኔ ቢጤዎች ሳይሻሉ አይቀሩም። ውስጡን ለቄስ አለ ያገሬ ሰው፣ ኑሮውስ ስቃይ ነው። ለዳቦ ተሰልፈን ለታክሲው ተሰልፈን እንኳን ከብት ሰው የማይሄድበት መንገድ በጠፋበት ሀገር ሌሊት ወጥተን ሌሊት እየገባን የቤት ኪራይ እየተሰቃየን የሞተ ሳንቀብር የታመመ ሳንጠይቅ እየኖርን ከዛሬ ነገ የተሻለ አማራጭ ይገኛል በሚል ተስፋ እንጂ ኑሮማ ማን እንደ እናንተ። እህሉ ከጎተራ እሸቱ ከጓሮ ማሩ ቅቤው በእጃችሁ ምን ጎሎባችሁ? እናንተ እኮ የሁለንተናችን ምንጭ ናችሁ። አንቺ የምታወሪ የድሮውን ነው። አሁን የት አለ? ሰው እየበዛ መሬቱ እየጠበበ መጣ። ልጆቻችን ወደን መሰለሽ የምናስተምር? ቆርሰን የምንሰጠው መሬት ባይኖረን እኮ ነው። ለማር ለማግኘት ንቦች የሚቀስሙት አበባ ያስፈልጋል። አበባው ደግሞ ያለ እጽዋት አዝርዕት ያለ አትክልት አይመጣም። እንደምታዩ ነው። ድሮ የነበረው ደን ተጨፍጭፏል፣ አልቋል። የከብት ማሰሪያው ሁሉ ቤት መስሪያ ሆኗል። ታዲያ ወተት ያለ ከብት፣ ከብት ያለ ግጦሽ የት ይመጣል ብለሽ ነው እየተባባሉ ሳያስቡት ወደ ደጀ ሰላሙ ደረሱ። የያዙትን እህል ውሃ ወደ ውስጥ አስገብተው ካስቀመጡ በኋላ በረንዳው ላይ ጠጋ ጠጋ ብለው ቆሙ። አጋፋሪው በስተ ምስራቅ ቆሞ ዳዊት እየደገመ ይጠባበቃቸው ስለነበር ተመለከታቸው። መጣ። የመጣውን እህል ውሃ በአይኑ ቃኘት ቃኘት ካደረገ በኋላ ጨርሰናል ጠብቁን ብሏቸው ወደ ነበረበት ተመለሰ። እነርሱም በነበሩበት ቆመው ቅዳሴውን አስጨረሱ። ቅዳሴው እንዳበቃ መምሬ ሲያገለግሉ ያደሩትን ሁሉ አገልጋዮች ሰብስበው ፊት ለፊት እየመሩ ወደ ደጀ ሰላሙ መጡ። እነ ወይዘሮ አስናቁም መስቀል ተሳልመው አገልጋዮችን ተከትለው ገቡ። ወይዘሮ አስናቁ የመጣውን ምግብ ለአባታቸው በማሳየት አባቴ፣ እኔ እንግዳ ትቼ መጣሁት፣ እርሶ ካሉልኝ ልሂድ ብለው ተሰናብተው ሄዱ። ወደ ቤታቸው እንደደረሱ የለበሱትን ነጠላ መደቡ ላይ በመወርወር የሚበላውን የሚጠጣውን አቀራረቡ። መብል መጠጥ ተጀመረ። የሐዘን ቤት መሆኑ የተረሳ ይመስላል። ጨዋታው ደመቀ። የሰው ቁጥሩ እየጨመረ ሄደ። እነ መምሬም አገልጋዩን መግበው ተመለሱ። ወይዘሮ አስናቁ የመምሬን መምጣት ሲሰሙ ወደ ውጭ ወጥተው ተቀበሏቸው። ግቡ በማለት ከተዘጋጀላቸው ወንበር አስቀምጠው በቅልጥፍና የሚመገቡትን ምግብ የሚጠጡትንም መጠጥ አዘጋጅተው አቀረቡ። መምሬም እንዲያው ለበረከቱ እንጂ አርፍደንበታል አሉና ከተቀመጡበት ተነሱ። የእርሳቸውን መነሳት ሲያይ እየተመገበ የነበረው እንግዳ ሁሉ እጁን እያራገፈ አንድ በአንድ መነሳት ጀመረ። መምሬ በኦሮምኛ "Hin ka'inaa, hin ka'inaa" አሉ ደጋግመው፣ አትነሱ አትነሱ ማለታቸው ነው። ሁሉም በያለበት ተቀምጦ የሚመገበውን ምግብ በማቋረጥ ጸሎቱን አስፈጸመ። መምሬ ለወይዘሮ አስናቁ ቡራኬ ከሰጡ በኋላ ትንሽ ቀመስ ቀመስ አድርገው ማለፊያ ነው ብለው እጃቸውን ሰበሰቡ። መምሬ አሻግረው ሲያዩ ፊት ለፊታቸው ሁለት ዲያቆናት እየተመገቡ ነው። በጭራቸው ጠቀስ በማድረግ ልጆች ኑ ስብሐት በሉ አሉ በወፍራም ድምጻቸው። ዲያቆናቱም አንተ ተነስ፣ አንተ ተነስ በመባባል ከተገባበዙ በኋላ በዕድሜ ጸና ያለው ተነስቶ የለበሰውን ነጠላ በማመሳቀል ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ እስከ መጨረሻው አመሰገነ። ተቀባዮችም በጋራ
ነሀብ ሎቱ ስብሐተ ወአኮተተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት
ብለው ሲጨርሱ መምሬ ትከሻቸውን ከፍ ከፍ፣ አይናቸውን ወደ ቀኝ ወደ ግራ ቃኘት ቃኘት በማድረግ የልጃችን የወልደ ሚካኤልን ነፍስ ይማር፣ ነፍሱን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን አሉ። አሜን አለ ታዳሚው በህብረት። መምሬ አሁንም ቀጠል አደረጉና መቼም አስቀድሱ አስቀድሱ መታሰቢያ አድርጉ ስንል በከንቱ አይደለም። መጽሐፍ ጸሎቱ ለጻድቅ ትክል ወታሰልጥ የሚለውን ይዘን ነው። ያዕቆብ ምዕራፍ 5 ከቁጥር 14 እስከ 19 የቅዱሳን ጸሎት በስራዋ እጅግ ኃይል ታደርጋለችና እኛ በሞት የተለዩ ወንድሞቻችን በአካለ ነፍስ ያሉ ደግሞ ለእኛ ይጸልያሉ። ሙታን ይስእሉ በእንተ ሕያዋን ወሕያዋን ይስእሉ በእንተ ምውታን የሚለውን መነሻ አድርገን እንታሰባለን። ቤተ ክርስቲያኗም በየጸሎቷ ለሞቱትም በሕይወት ላሉትም ትጸልያለች። ልጃችን በሕይወት በነበረበት ዘመን ሁሉ እንዳበላ እንዳጠጣ ነው የኖረው። ዛሬ ደግሞ በአካል ባናገኘውም በመንፈስ ሳይለየን ይህን የመሰለ መስተንግዶ በቤተሰቡ ተደርጎልናል። ልጆችንም የአባታችሁን መንገድ የምትከተሉ ያድርጋችሁ፣ አንቺንም ይጠብቅልን። Kan fagoo dhiyoos, kan dhiyoos fagoos walitti qabamtan jaalatamtoota firoota keenya, Waaqayyo nagaadhaan iddoo dhuftanitti isin haa deebisu ካሉ በኋላ ደግሞ በአማርኛ ከሩቅም ከቅርብም የተሰበሰባችሁ ወዳጅ ዘመዶችም እግዚአብሔር በሰላም በየቦታችሁ ያድርሳችሁ። እኛንም በዚህ ያሰባሰበን ቋንቋ አይደለም፣ ሃይማኖት ነው። ሃይማኖት ውስጥ ደግሞ አባታችን አንድ እግዚአብሔር ነው። ስለዚህ በአንድ አባት ልጆች መካከል መለያየት የለም። የአባታችንንም ርስት የምንወርስ መግባባት፣ መተሳሰብ ስንችል ነው። ያለዚያ እኛ ስንገፋፋ አሳልፈን ለሌላ እንሰጠዋለን። በዚህ ዳስ ውስጥ እንደምትመለከቱት ብዙ አይነት ቋንቋ ተናጋሪ የተለያዩ ሃይማኖት ተከታዮች አሉ። በዝምድና ከተጠሩት ይልቅ ደግሞ በወዳጅነት የተጠሩት ይበዛሉ። የኢትዮጵያዊነታችንን መገለጫ ይህ ነው። ለትውልድ ሊተላለፍ ከሚገባቸው ትውፊታችን መካከል አንዱና ዋነኛው ይሄ አብሮነታችን ነው። የእግዚአብሔር መንግስት እንዲህ ባለ መተሳሰብ፣ መፈላለግ፣ መዋደድ እንጂ በመለያየት አትወረስም። ፈጣሪ ይህን አብሮነታችንን ሰማያዊ አድርግልን። ለነፍሰ ገብሩ ወልደ ሚካኤል ሀገረ ሕይወትን መንግሥተ ሰማያትን ያውርስልን። አቡነ ዘበሰማያት አሉና እግዚአብሔር ይፍታ፣ እግዚአብሔር ይፍታ ብለው ተቀመጡ። እንግዶችም በንግግራቸው ተደስተው በዚህ ዘመን እንዲህ አይነት ከዘረኝነት የጸዳ ማዕከላዊ አስተሳሰብ ያለው አስተዋይ አባት ነው የሚያስፈልገን፣ እድሜና ጤና ይስጥልን እያሉ እያመሰገኑ ተቀመጡ። ወይዘሮ አስናቁ ጎንበስ ቀና ብለው እንግዳቸውን በጥሩ ሁኔታ አስተናገዱ። እንግዳውም መስተንግዶውን ጨርሶ ወደ የመጣበት መሄድ ጀመረ። ወይዘሮ አስናቁም እንግዳቸውን ከሸኙ በኋላ የቅርብ ወዳጅ የሚሏቸውን ወደ ኋላ በማስቀረት እነ መዝገቡ ቀጣይ ዕጣ ፈንታ ጊዜ ወስደው መመካከር። ወይዘሮ አስናቁ የእነዚህ ሁለት ልጆች ጉዳይ አስጊ እየሆነብኝ ነው፣ ምን ማድረግ እንዳለብኝ ግራ ተጋብቻለሁ በማለት ሐሳብ አቀረቡ። ከወዳጆቻቸው መካከል አንደኛዋ ቀደም በማለት እኔ ዘርፊቱ አንቺን ብሆን እስካሁን ዝም አልልም ነበር። ቆይ በኋላ ዘርፌ ምን አለች ትይኛለሽ? እነዚህ ልጆች እርቃንሽን ያላስቀሩሽ እንደው ስትል፣ ሌላኛዋ ደግሞ እኛም ሁኔታቸው አላማረንም፣ ከአንቺ ይምጣ ብለን ነው። ታናሽቷ እንኳን እንዴት እንደጎረመሰች አይተን በጣም አዝነናል። ከዚህ በኋላ ችግራቸው ነው የሚተርፍሽ። በጊዜ መፍትሄ ይፈለግ። ከዚህ በኋላ ውጡ ብለሽ እንኳን የምታስወጫቸው ሰዎች አይሆኑም። እኛም ቀድመን አውርተንበታል። ወደ ፍቼ አካባቢ የተነገረለት ደብተራ እንዳለ ሰምተናል። የሚያፈዝ የሚያደነዝዝ መድኃኒት ከሰጠልሽ እድሜ ልካቸውን ሲያገለግሉሽ ይኖራሉ። ጊዜ ሳትሰጭ እንደሚሆን አድርጊ በማለት መክረዋት በሐሳቡ ተስማምተው ተለያዩ። ወይዘሮ አስናቁም ዋል እደር ካሉ በኋላ ከወዳጆቻቸው ጋር በተነጋገሩት መሰረት እነመዝገቡን ደርሼ የምመጣበት ቦታ ስላለ ቤት ጠብቁ በማለት የተነገራቸው ደብተራ ለማፈላለግ ወይዘሮ ዘርፌ ወደሚኖሩበት ወደ ፍቼ አቀኑ። ለመዝገቡና ለይታይሽ የወይዘሮ አስናቁ ወጥቶ ማደር ጥሩ አጋጣሚ ፈጠረላቸው። መዝገቡ ስለ ሀገሩና ስለ መንገዱ አቅጣጫ ያሳየናል ብሎ ተስፋ ወደ ተጣለበት ወታደር መቶ አለቃ መኖሪያ ቤት ሄደ። መዝገቡ ወደ መቶ አለቃ ቤት ሲደርስ ከቤታቸው ፊት ለፊት ካለችው ሜዳ ላይ ወጣቶቹን ሰብስቦ ስለነበረው የውትድርና ዘመን ገጠመኞቹ እያወራ አገኘው። መዝገቡም በነገሩ ተመስጦ ተጠግቶ ሲያዳምጥ ከቆየ በኋላ የተሰበሰቡትን ሁሉ ጨዋታቸውን ጨርሰው ሲበተኑ ጠብቆ ወደ ኋላ በመቅረት ስለሚኖሩት ኑሮ፣ ስላለባቸው ፈተናና አሁን ስለደረሱበት ውሳኔ ዘርዝሮ ነገረው። መቶ አለቃም ያለውን ነገር ከሰማ በኋላ ልጄ ተዋርዶም ተገፍቶም ባደጉበት ሀገር መኖርን የመሰለ የለም። ሲወጡ ፈተናው ብዙ ነው። መራብ፣ መጠማት፣ መሞትም አለ። ምንም እንኳ ሁላችንም ኢትዮጵያዊ ብንሆንም ተወራራሽ ባህል ቢኖረንም ያደግንበትን አካባቢ ከለቀቅን እንደ ስደተኛ ነው የምንቆጠረው። ኢትዮጵያዊ ስለሆናችሁ ብቻ ፈላሲ ከመባል፣ ከመናቅ፣ ከመገፋት አትድኑ። ሂዳችሁ የምትቀላቀሉት እንደ ባዕዳ ከሚቆጥራችሁ ማህበረሰብ ጋር ነው። ልጄ ተገልሎ መኖር ከባድ ነው። ልጄ ተገልሎ መኖር ከባድ ነው። የቦታው ተወላጅ በሰራው ወንጀል ያለ ኃጢአቱ መንገደኛው በግፍ ተላልፎ በሚሰጥበት ዓለም ነው ያለነው። ይህን መረዳት የሚችል የደረሰበት ብቻ ነው። አሁን ያላችሁበት ችግር ገዝፎ የሚታያችሁ ቤት እስክትወጡ ብቻ እንጂ ከቤት ከወጣችሁ በኋላ ችግሩ ችግር እየወለደ ለከፋ ስቃይ ነው የሚዳርጉት። እኔ ወታደር ሆናለሁ ብዬ አንድም ቀን አስቤው አላውቅም። እኛ በእናንተ እድሜ ክልል በነበርንበት ጊዜ ትንሽ ወቅቱ ጥሩ አልነበረም። በአገራችን ድርቅ ተከስቶ ስለነበር ያን ጊዜ ጊዜ ለማሳለፍ ከቦታ ቦታ እየተዘዋወርን ያን የችግር ጊዜ ለማሳለፍ ከቦታ ቦታ እየተዘዋወርን የቀን ስራ እየሰራን ራሳችንን መግበን ቤተሰባችንም በመጠኑም ቢሆን እንደጉም ነበር። በጊዜው እንኖርበት በነበረው የገጠር ቀበሌ ከ10 ያላነሱ ወጣቶችን ለውትድርና መልምለው ወደ ወረዳ እንዲልኩ ኮታ ተጥሎባቸው ስለነበር ያን ሆታ ለመሙላት ሲሉ ለስራ የሄድነውን የሰው አገር ልጆች የቆሎ ተማሪዎችን ሳይቀር ሰብስበው ወሰዱን። የማን ያለሽ ይባላል፣ ለማንስ ይነገራል? አባትየው ዳኛ ልጅየው ቀማኛ ሆነና ያለምንም ይግባኝ ሰሚ ላልፈለግነው ዓላማ ዋሉ። ሰው ሁልጊዜ ሞልቶለት አይኖርም። ነገም በተቸረው እነርሱ ወይም ልጆቻቸው የእኛን ጽዋ ቀማሽ ሊሆኑ ይችላሉ። አብረውት ከሚኖሩት ማህበረሰብ ጋር ደም ላለመጋባት ሲሉ ኃላፊ የሆነውን ምድራዊ ስልጣን በመጠቀም ስራ ፍለጋ የምንንከራተተውን የሰው ሀገር ልጆች ተቆርቋሪ ዘመድ እንደሌለን ለሞት አሳልፈው ሰጡን። ከማሰልጠኛ ጀምሮ ያለውን ስቃይ በቃል ላንተ ማስረዳት ከባድ ነው። አብረን ከወጣነው በሕይወት ተርፈን የተመለስን ሁለት ብቻ ነን። እኛ እንቅልፍ አጥተን ሌላው ሌላውን ሰላማዊ እንቅልፍ ባስተኛ ደማችን ገብረን ዳር ድንበር ስላስከበርን ለራሳችን ባልኖርንባት ሀገር ስንገፋ ማየት አይጣል ነው። አሁን ያለንበትን ሁኔታ ለአንተ መንገር ለቀባሪ ማርዳት ነው። ድህነት፣ ጉስቁልና ለእኛ የተሰጠ ሀብት ሆኗል። አንዳንዴ ኑሮ ስልችት ሲለኝ በዱር በገደሉ አሞራ በልቷቸው የቀሩትን አስቤ እጽናናለሁ። ሰው ከሀገሩ ከወጣ የሚጠለፍበት ነገር አይታወቅም። እንደኔ እንደኔ ተረጋግታችሁ ብታስቡበት ይሻላል ቢለውም መዝገቡ አሁን ከምንኖረው ኑሮ አይብስም፣ ዝም ብለህ ንገረኝ በማለት አጠንክሮ ለመነው። መቶ አለቃውም የእናት የአባታችሁንም ንብረት ትቶ መሄዱ ጥሩ አይመስለኝም። መሆን ካለበት ንብረታችሁን ተካፍላችሁ ነው መሆን ያለበት። አስፈላጊ ከሆነ እኔ ጠበቃ ሆናችኋለሁ በማለት ለማረጋጋት ቢሞክርም ሊቀበለው ስላልቻለ እንዳይንገላቱ በማሰብ ስለ መንገዳቸው ሙሉ መረጃ ሰጥቶ ሰደደው። መዝገቡም ከመቶ አለቃ የተነገረውን የጉዞ ካርታ በህሊናው እያመላለሰ ወደ ቤቱ ተመለሰ። ከቤቱ ከደረሰ በኋላም የሚያስፈልጋቸውን ሁሉ ሲያስተካክሉ አምሽተው የብራና መጽሐፏንና የእናታቸውን ጌጣጌጥ በመያዝ በሩን ሳይከፍቱ በአጥሩ እየሾለኩ ወጡ። ካሁን አሁን ሰው ሰማን አልሰማን እያሉ በቀስታ ተራምደው ከዋናው መንገድ ደረሱ። ከዚህ በኋላ ሰው ቢገጥመንም እንደ መንገደኛ ነው የሚያስበን ብለው እንደ መረጋጋት ሲሉ በጣም የሚወዳትን ወንዜ በመባል የምትታወቀውን የላም ጩኸት ሰማ። የእኔን አለመኖር አውቆ አውሬ ገባባቸው ይሆን አለ መዝገቡ ልቡ ከሁለት ተከፍሎ። አንተ ደግሞ ወደ ኋላ ታስባለህ? እንኳን ከብቶችን ለምን ልጆቿን አይሸከምላትም? እርሷ እናታችን ስትሰቃይ ኑራ እኛ ኑራ ደግሞ ለእነርሱ ታስባለህ አለች ይታይሽ በቁጭት። እርሱስ ልክ ነሽ፣ የወንዜን ድምፅ ስሰማ አላስችል ብሎኝ ነው። በቃ በቃ በርቺና አላስችሎኝ ነው። በቃ በርችና ተራመጅ አላትና ለአንዴና ለመጨረሻ ጊዜ ያደጉበትን ቀየ ለቀው ወደፊት መገስገስ ጀመሩ።